ሽቦ በስልክ አነጋግሪኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ።
እንኳን አደረሳችሁ የተከበራችሁ ተመልካቾቻችን። ኢትዮ ቴሌኮም ከፋና ቴሌቪዥን ጋር በመተባበር የ130 ዓመት የኢትዮ ቴሌኮም ጉዞ ምን ይመስላል የሚለውን ዛሬ የሚያስጎበኘን ነው የሚሆነው። እንግዲህ 130 ዓመት የኢትዮ ቴሌኮም ጉዞ ውስጥ ምን ምን ነገሮች ተሰርተዋል፣ ምን አይነት ታሪካዊ ነገሮች አሉ የሚለውን እዚህ በተገኘንበት በአድዋ ሙዚየም ውስጥ ጥሩ ማሳያዎች አሉ። እነሱን አብረን የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዣለሁኝ። አብራችሁን ቆዩ።
ያው እንግዲህ ይሄኛው የኢትዮ ቴሌኮም experience center ነው። እዚህ ጋር እንግዲህ የምናሳይሽ high level የሆነ የኢትዮ ቴሌኮም ያለበትን ነገር at glance እንደሚባለው ማለት ነው። በዋናነት ምን ያህል ደንበኞች አለው፣ እያንዳንዱ አገልግሎት ደግሞ ምን ያህል ደንበኞችን እንትን ብሏል፣ coverage ም ጋር በተገናኘ እንዲሁም ደግሞ የ density የሚባል አለ። ቴሌኮም ኢንዱስትሪ ውስጥ መለኪያ የሆኑ ነገሮች አሉ እና እነሱን የሚያሳይ dashboard የሚታይበት ነው። So ከዚህ በኋላ ያው ወደ history ነው የምንሄደው እና
እሺ፣
እንኳን ደህና መጣሽ።
እንግዲህ ታሪካዊ ቦታዎቹን ነው አሁን የምናየው። የስልክ ቀፎ ዛሬ እጃችን ላይ ደርሷል። ጅምሩ ደግሞ ከዚህ ነው አይደለ? እስኪ ምን ምንድን ናቸው አብረን እናያቸው።
ትክክል። የስልክ አገልግሎት ወይም የቴሌኮም አገልግሎት በኢትዮጵያ የሚለውን ታሪክ የምንቃኝበት ወይም በአጭሩ የምንዳስስበት ክፍል ነው። በዚህ በኢትዮ ቴሌኮም የ experience center የመጀመሪያው የጉብኝት ምዕራፍ ታሪካዊ የቴሌኮም አገልግሎቶች ከየት ተነስተው የት ደረሱ የሚለውን ክፍል የምንመለከትበት ይሆናል። እንግዲህ ስልክ በሀገራችን ከመጀመሩ በፊት ቀፎ ነው የመጣ። በ1881 ዓ.ም. የመጀመሪያውን የስልክ ቀፎ ይዘው እንደተመለሱ ይነገራል። ከዛም በቤተ መንግስት በክብር ነበር የተቀመጠ። በአመቱ ማለትም በ1882 ዓ.ም. ደግሞ ዳግማዊ አጼ ምኒልክ በቤተ መንግስት የነበረውን የስልክ ቀፎ በዘመኑ የቴክኒክ አማካሪያቸው የነበረውን ስቴቪኒን የሚባለውን የፈረንሳዊ ሰው ጠርተው እባክህ ይህን ስልክ እንዲናገር አድርግልኝ አሉት። ከቤተ መንግስታቸው እልፍኝ እስከ ዕቃ ግምጃ ቤቱ ድረስ በአጭር ርቀት የስልክ ገመድ ተዘርግቶ እንግዲህ ለመጀመሪያ ጊዜ በሀገራችን ስልክ ሃሎ መባል የተጀመረው በቤተ መንግስት በዳግማዊ አጼ ምኒልክ በ1882 ዓመተ ምህረት ነበር። 1886 ዓመተ ምህረት ደግሞ ለመጀመሪያ ጊዜ የኢትዮጵያ ፖስታ ቴሌፎንና ቴሌግራፍ ወይም የኢትዮጵያ ፖስታ ቴሌፎንና ቴሌግራፍ የሚባለው ተቋም በተቋም ደረጃ establish ወይም የተመሰረተው በ1886 ዓመተ ምህረት ነው። ከዛ ዘመን ጀምረን ዛሬ ድረስ ስንቆጥር እንደ ተቋም ኢትዮ ቴሌኮም 130 ዓመት ሞልቶታል ብለን እናወራለን።
በጣም ረጅም ጊዜ ነው።
በጣም ረዥም ጊዜ።
እሺ፣ ስለዚህ በሀገራችን ለመጀመሪያ ጊዜ የገባው ይሄኛው
የመጀመሪያው እንግዲህ ስልክ የምንለው ይሄ ነው። እዚህ ሳጥን የሚመስለው ማለት ነው። ቅርጹም አሁን ከምንጠቀምባቸው ስልኮች በጣም ይለያል። ግድግዳ ላይ የሚሰካ ነው ወይም የሚታሰር ነው። መናገሪያውና ማዳመጫው እንደምታዩት የተለያየ ቦታ ነው። መናገሪያው እዚህ የምታዩት በዚህኛው በኩል ያለው ነው። ማዳመጫው ደግሞ ያኛው ነው፣ ረዘም ያለው ነው።
የታችኛው ነው።
አንስተው ጆሮአቸው ላይ እንደዚህ ያደርጋሉ። መናገሪያው ደግሞ ፊት ለፊታቸው ነው ያሉ። ስለዚህ ስልክ እንደዚህ ተብሎ ነው።
በሁለት እጃቸው እንደዚህም እንደዚህም ተይዞ ነው።
በዘመኑ የነበረው ቀፎ እንግዲህ በዓለም ላይ የነበረው ይሄ ነው። እንግዲህ ስልክ አገልግሎት በዓለም ላይ ከተፈለሰፈበት ከ16 ዓመት በኋላ ነው አገራችንም የስልክ ቴክኖሎጂ ተጠቃሚ የሆነችው። በዛ ዘመን የነበረው በየትኛውም የዓለም ክፍል የነበረው ስልክ ቀፎ ይሄን ነው የሚመስለው። ቀጥሎ የምንመለከተው የቴሌግራፍ መሳሪያ ነው። በቴሌግራፍ የምንለው እንግዲህ በ signal፣ በኤሌክትሮኒክ signal አማካኝነት አጭር የጽሁፍ መልእክት ከአንዱ ቦታ ወደ ሌላ ቦታ የምንልክበት ነው። የጽሁፉ መጠን ገደብ የለውም። ነገር ግን economically ወይም ደግሞ በትንሽ resource ብዙ ነገር ማስተላለፍ ይቻላል። ውስን መልእክት ማስተላለፉ ግን more economically ይሆናል ተብሎ ስለሚታሰብ በ Morse code አማካኝነት ወይም ቴሌግራፍ በዘመኑ ሲላክ አጭር መልእክቶች ከአንዱ ጫፍ ወደ ሌላ ይላክ ነበር። የቴሌግራፍ መላኪያው መሳሪያ Morse code ይባላል። እዚህ የምትመለከቷት መሳሪያ ሁለት ድምጾችን ታወጣለች፣ dot እና dash። እና እያንዳንዱ ፊደል ለምሳሌ በእንግሊዘኛው ብንሄድ ከ A እስከ Z ያሉ ፊደሎች በ dot ና dash represent ይደረጋሉ።
ስለዚህ ቴክኖሎጂዎች እንግዲህ ህይወትን እያቀለሉ በየጊዜው እየተቀያየሩ ነው የሚመጡት።
ትክክል።
ከዚህኛው ደግሞ ወደዚህኛው ስንሻገር መቼም የቀለለ ነገር እናገኛለን አይደለም?
በጣም እንግዲህ የስልክ አገልግሎት ከዘመን ወደ ዘመን እየተሸጋገረ ሲመጣ በቴክኖሎጂም በጣም እየተሻሻለ ነው የመጣ። የሰውንም ሕይወት እንዲሁ life ኡን በጣም እያቀለለለት ነው የመጣ። እንግዲህ ቀደም ሲል እንደተመለከትነው በቤተ መንግስት ሁለት ሰዎች ነበር የተነጋገሩ። ሁለት ሰዎች ለመነጋገር በጣም ቀላል ነው። ሁለት ቀፎዎች ነው የሚገናኙ። ከሁለት በላይ ደንበኞች ማፍራት ከተጀመረ በኋላ ግን እነዛን ደንበኞች እርስ በርስ የሚያገናኝ ማገናኛ መሳሪያ መኖር አለበት። እሱም ማዞሪያ እንለዋለን። ዛሬ ላይ ኮምፒውተሮች ከጀርባ ሆነው ያን ስራ ስለሚሰሩልን ከአንዱ ወደ ሌላ ሰው ለመደወል በቀጥታ ቁጥሩን dial ስናደርግ ወይም button ኦችን ስንነካ ከአንዱ ወደ ሌላ ያገናኘናል። በዛ ዘመን ግን ይህን ማድረግ አይቻልም ነበር።
በሰዓቱ የነበረው አገልግሎት
ይህን ማድረግ የሚቻለው ምንድነው? በሰዎች እርዳታ። እነዛ ሰዎች ደግሞ ማን እንላቸዋለን? ኦፕሬተሮች እንላቸዋለን።
ኦፕሬተሮች። ስለዚህ ይሄኛው ስያሜው ማዞሪያ ነው።
ማዞሪያ ነው ይሄ፣ manual ማዞሪያ። ከሁለት በላይ ደንበኞች በአንድ ከተማ ውስጥ ሲኖሩ ከአንዱ ወደ አንዱ በቀጥታ መደወል ስለማይቻል በሰዎች ወይም በኦፕሬተሮች አማካኝነት ይደወላል። ማንኛውንም ስልክ፣ ያንም ስልክ ሊሆን ይችላል፣ ከዚህ በኋላ የምናያቸውም ስልክ ቀፎች ሊሆን ይችላል፣ አንስቶ ቀጥታ ወደ ሰውየው ቤት መደወል አይችልም። ወደ ኦፕሬተሩ ወይም ኦፕሬተሯ ነው የሚደውለው። ኦፕሬተሯም አሎ ማን ልበል ብላ በ headset አዳምጣ ታናግረዋለች። ከዛ የት መደወል ፈልገው ነው ወይም ማን ላገናኘው ትላለች።
ግለሰብም ይሁን ተቋምም ይሁን መገናኘት የፈለገው ነው።
ተቋምም የሚፈልገው በዚህ ማዞሪያ ነው።
በዚህ ማዞሪያ አማካኝነት ነው እንግዲህ መገናኘት።
ከዛም ኦፕሬተሯ የሚፈልገውን ቤት ቁጥር ታገናኘዋለች።
እሺ፣
የስልክ ቁጥር ያን ያህል መግለጽም አይጠበቅም። ለምን በአንድ ከተማ ለምሳሌ በ1950ዎቹና 60ዎቹ ትልልቅ የምንላቸው እነ ጅማ፣ ሌሎችም ትልልቅ ከተሞች ደሴ፣ ጎንደር የነበሩ ደንበኞች 20 30 ደንበኛ ቁጥር ነው ያላቸው። ስለዚህ በስም ይታወቃሉ።
በስምም ሊታወቁ የሚችሉ ናቸው።
እንግዲህ ዳግማዊ አፄ ምኒልክ በ1886 ዓ.ም. የኢትዮጵያ ፖስታ ቴሌግራፍና ቴሌፎን ድርጅትን ካቋቋሙ በኋላ የመጀመሪያው ስራ ያደረጉት ከአዲስ አበባ ወደ ክፍለ ሀገር የስልክ መስመሮችን ማዘርጋት ነው። የመጀመሪያው መስመር ከአዲስ አበባ ሀረር ድረስ ነው የተዘረጋ። 477 ኪሎ ሜትር ተዘርግቷል። የመጀመሪያው መስመር እንግዲህ ከዛ ቀጥሎ የአድዋ ጦርነትም ካለፈ በኋላ ደግሞ የሁለተኛ መስመር የምንለው ጣሊያኖች ከኤርትራ ከአስመራ እስከ አዲስ አበባ ድረስ በእነሱ ወጪ፣ በኢትዮጵያ ወገን ደግሞ የስልክ እንጨቶችን በማቆም በነፃ የስልክ ገመድ ሁለተኛው መስመር በዛ ተዘርግቷል። ሶስተኛው የስልክ መስመር ዝርጋታ የምንለው ደግሞ ከዚሁ ከአስመራ አዲስ አበባ ከመጣው ላይ ከወረኢሉ ከሚባለው ቦታ tap ተደርጎ ደግሞ ወደ ጎንደር እንዲሄድ ተደርጓል። አራተኛ ብለን የምንገልጸው ከአዲስ አበባ ወደ ደቡብ፣ ደቡብ ምዕራብ እና ምዕራብ ኢትዮጵያ የተዘረጉት የስልክ መስመሮች ነው። እስከ ጋምቤላ ድረስ አፄ ምኒልክ በሕይወትና በስልጣን በነበሩበት ዘመን የስልክ አገልግሎቱ እስከዛ ዘመን ድረስ በሀገራችን ዝርጋታ ተካሂዷል። እንግዲህ የመጀመሪያዎቹ ዝርጋታዎች የምንላቸው በዚህ መንገድ ነበር። እንግዲህ የሀገራችን topography እጅግ በጣም አስቸጋሪ ነው። መንገድ ባልነበረበት ዘመን ሁሉ የስልክ ገመዶች በጣም ከባድ ብረቶች ናቸው። እነሱን እኛ drum እንለዋለን፣ ጥቅል የስልክ ገመዶች። በዚህ መንገድ ተራራ፣ ገደል፣ ሸለቆውን ተሸክመው ወጥተው ወርደው ነው pole እየተከሉ የስልክ ገመዱ ከአዲስ አበባ ወደ ተለያየ አቅጣጫ የሚዘረጋ የነበረው።
የስልክ አገልግሎት እንግዲህ ለማህበረሰቡ በዚህ ልክ ለማድረስ በተለይ አሁን በቀለለው መልኩ ሆኖ እንድናገኘው በጣም ብዙ ዋጋ ተከፍሎበታል።
እጅግ በጣም በተለያዩ ዘመን የተለያዩ አይነት የስልክ ቀፎች አሉን። በውበትም በቅርጽም በአይነትም ሊለያዩ ይችላሉ። ለናሙና ብቻ ከእያንዳንዱ ስላመጣን ነው። ሁለተኛ ብለን የምንጠራው ስልክ እዚህ በምታዩት መልኩ የስልክ መደወያ ቁጥር ማሽከርከሪያም የለውም። ቁጥሮች የምንደውልበት የምንጫነው button ም የለም።
በምን መልኩ ነው ታዲያ ይደወልበት የነበረው?
በጣም ጥሩ ጥያቄ ነው። በቀላሉ ምንድን ነው እዚህ በእጀታ ነገር ትታያለች በጎን። ምንድን ነው የሚያደርገው የሚደውለው ሰው ቺን rotary ወይም ማኑቬላ ማሽከርከር ነው። ማኑቬላውን ሲያሽከረክረው ወደ operator ሯ signal ኡ ወይም ጥሪው ይተላለፋል። እኒህ ሰው በኢትዮጵያ ታሪክ እጅግ ቁልፍ ቦታ የነበራቸው ሰው ናቸው። ብላቴን ጌታ ህሩይ ወልደ ስላሴ ይባላሉ። የአዲስ አበባ መስተዳድር ወይም የአዲስ አበባ ከተማ ከንቲባ የነበሩ፣ በኋላም የሀገሪቱ የውጭ ጉዳይ ሚኒስትር የነበሩ፣ በታሪክ የምናውቃቸው ዲፕሎማት፣ ደራሲ የነበሩ ሰው ናቸው። በዘመኑ ስልክ ሲነጋገሩ ያሳያል። የጣሊያን ወረራ ከመጀመሩ በፊት ሰፊ የስልክ ግንኙነት በሀገር ውስጥም በውጭም ይደረግ ስለነበር ብላቴን ጌታ ህሩይ ወልደስላሴ እጅግ ሰፊ የኮሚኒኬሽን ስራ በዘመኑ ተጠምደው ነበር። ይሄ ሞባይል ለመጀመሪያ በሀገራችን ሲጀመር በ1991 ዓመተ ምህረት ነው ሞባይል የተጀመረው። ሚያዝያ 19 ቀን አገልግሎቱን ለመጀመሪያ ጊዜ ስንጀምር ሁለት አይነት የሞባይል ቀፎዎች አስመጥተን ነበር። ከነበሩት ቀፎዎች አንደኛው ሞዴል ይሄን ይመስላል። በተለምዶ ዳስተር እያልን የምንጠራው የሞባይል ቀፎ ነው። ይሄ ቀፎ ለብዙ ዓመት ማለት ይቻላል ለአንድ ለአራት ለአምስት ዓመት በጣም famous ወይም በጣም ታዋቂ ቀፎ ነው የነበር። የብዙ ሰው ትዝታ አለበት። ትንሽ ከበድ ይላል። እዚህ ልክ እንደ ሬዲዮ መገናኛ ቀበቶ ላይ ሳጥ ተደርጎ የሚኬድ በዘመኑ የነበር ነው። ከዛ በኋላ እንግዲህ እነዚህ ቀፎዎችም የራሳቸው ደግሞ እየተሻሻሉ ዛሬ እስካለው smart ቴክኖሎጂ ድረስ በሂደት ተቀይሯል። አጠገቡ የምንመለከተው የመጀመሪያው የ scratchable card ወይም መደወያ ነው።
ካርዷስ?
መደወያ ካርድ ይሄን ይመስላል። እንግዲህ ለአንድ 4 ዓመት ከ91 እስከ 1995 ዓመት ድረስ ድህረ ክፍያ ነው የነበረው ሞባይል አገልግሎት፣ በ bill ነው የምንከፍለው የነበር። ከዛ በኋላ ግን በ bill ነው።
የእጅ ስልክን በ bill ነበር ይከፈል የነበረው?
ዛሬም ድረስ እኮ በ bill የሚከፈል ስልኮች አሉ። Postpaid የምንላቸው ሞባይል አገልግሎቶቻችን በ bill ነው የሚከፈለው። ከቴሌብር ላይ ሆነን እንከፍላለናል። ቴሌብር ከመምጣቱ በፊት ደግሞ ሂደን በየቴሌ center ኡ እንከፍል ነበራል።
እነዛ ስልኮች መደበኛ ስልኮች አሁን በእንደዛ መልኩ ይከፈልባቸው ነበር።
መደበኛ ስልኮች አሁንም ቢሆን በ bill ነው የሚከፈሉ።
በ bill ይከፈላሉ።
ቴሌብር ስለመጣ ግን አሁን መደበኛ ስልክ ከቤታችን ሆነን ደግሞ መክፈል እንችላለን እንጂ በ bill
አሁን መክፈል ይቻላል። ይሄንኛው ካርድ አሁን ፍቀን እንደምንሞላው አይነት ካርድ አገልግሎት ያለው ነው ወይስ?
ምንም ልዩነት የለውም። ልዩነቱ ፕላስቲክ ሆኖ ሰፋ ያለ ካርድ መሆኑ ነው። የቴሌኮም አገልግሎት ከ1882 በእኛ አቆጣጠር እስከ አሁን ድረስ ያለውን በወፍ በረር ለመቃኘት ሞክረናል። እንደው ጠለቅ ብሎ ደግሞ በየዘመኑ ምን ምን ነበር የሚለውን መቃኘት ወይም መጎብኘት ለሚፈልግ ሰው ደግሞ ታሪኩን በአጭሩ ደግሞ በአንድ chart ላይ በዚህ መንገድ ለማስቀመጥ ሞክረናል። እዚህ 1872 አሌክሳንደር ግራሃም ቤል ለመጀመሪያ ጊዜ የስልክ ቀፎን ወይም ስልክን invent ወይም የፈለሰፈበት ዘመን ነው። ከሱ ዘመን ጀምረን 5G እኛ 5G ን ተግባራዊ እስካደረግንበት ዘመን፣ VoLTE LTE አለ። ከዛም ቀጥሎ እስካለው ዘመን በአጭሩ በየዘመኑ የነበሩትን እንደ milestone ብለን የምንጠቅሳቸውን ለውጦቻችንን በአንድ chart ላይ በዚህ መንገድ ለማስቃኘት ሞክረናል። የኢትዮ ቴሌኮም የ130 ዓመት ታሪክ በአጭሩ ገረፍ ገረፍ አድርገን ለማየት ሞክረናል። ይህን ይመስላል።
እሺ፣ አመሰግናለሁ በጣም።
አመሰግናለሁ።
ተመልካቾቻችን የኢትዮ ቴሌኮም የ130 ዓመት ታሪክን እያስጎበኘናችሁ ነው የምንገኘው በዚህ በአድዋ ሙዚየም። እንግዲህ ቀደም ሲል እንደተመለከታችሁት የስልክ ቀፎ ከጅማሮ ጀምሮ እንዲሁም የህዝብ ስልክ ምን ይመስላል የሚለውን ነበረ እያየን የመጣ ነው። አሁን ደግሞ በእጃችን የሚገኘው ዘመናዊ ስልክ በምን መልኩ የተገለገልንበት እንገኛለን። ይሄ ዘመናዊ የምንለውን ደግሞ የዲጂታሉን part ደግሞ ከዚህ ቀጥሎ የምናስጎበኛችሁ ይሆናል። አብራችሁ ቆዩ። በድጋሚ
ደግሞ ወደ ዘመናዊ ስልክ ወይም ደግሞ የሞባይል አገልግሎት ሲመጣ መጀመሪያ ላይ የራሱ የሆነ generation አለው፣ ትውልድ የሚባል አለው፣ የሞባይል ትውልድ አለው እና ከ1G ይጀምራል፣ 2G፣ 3G፣ 4G ብሎ አሁን የደረስንበት የ5G የሞባይል አገልግሎት ነው። ግን የተወሰነ ያው ከጀመርንበት ስንጀምር እኛ የሞባይልን ቴክኖሎጂ በዋናነት ከ2G ነው የጀመርነው። ያው 2G በዋናነት የድምፅ አገልግሎት እና text መላላክ፣ SMS ኦችን መላላክ ወይም የአጭር ጽሁፍ መልእክትን መላላክ የሚያስችል አገልግሎት ነበር። እንግዲህ በዛን ጊዜ በዋናነት የድምፁ ላይ ነው ደንበኞቻችን ስናገለግል የነበረው። እንግዲህ ይሄኛው ከዛኛው ከመደበኛ ስልክ ከምንለው ይሄ mobility ወይም ደግሞ እንቅስቃሴን ያግዛል ማለት ሰው በፊት ቤቱ ካልሆነ በስተቀር መገኘት አይችልም ነበረ ለመደዋወል ማለት ነው። አሁን ግን ባለበት ቦታ ሆኖ እየተንቀሳቀሰ መገኘት የሚችልበት ቴክኖሎጂ፣ ያ ደግሞ በጣም ትልቅ advancement ወይም እድገት ነው ብሎ መውሰድ የሚቻለው። ምክንያቱም ሰዎች በስራቸው ቦታ እየተንቀሳቀሱ መገናኘት መቻላቸው እና በሚፈልጉበት ጊዜ አገልግሎቱን መጠቀማቸው እንደ ትልቅ ነገር ይወሰድ ነበር ማለት ነው። ግን እዚህኛው 2G ላይ ደግሞ ምንድነው ሰዎች ከድምፅ ባሻገር ፍላጎት ነበራቸው። ስለዚህ ቴክኖሎጂ ምን አስፈለገ? ወደ 3G መምጣት አስፈለገ። 3G ደግሞ በ2G ላይ ያልነበረውን የኢንተርኔት አገልግሎት አመጣ ማለት ነው። እንግዲህ እዚህ ጋር እንደምታዩት ያው ሞተር ሳይክሉም represent የሚያደርገው ምንድነው? ፍጥነቱን ነው። ቅድም እዛ ጋር ስናይ አዎ ሩጫ ላይ ነበረ።
በእግሩ ነበር ሩጫ ላይ የነበረው።
አሁን እዚህ ጋር በሞተር፣ ስለዚህ ፍጥነቱ አሁን እየጨመረ መጣ ማለት ነው። ስለዚህ ምን ሆነ ማለት ነው? ሰዎች የሚጠቀሙ፣ ምክንያቱም በጣም የተለያዩ content ኦች፣ የተለያዩ document ኦች፣ የተለያዩ ነገሮች በኢንተርኔት ላይ መገኘት እየጨመሩ መሄድ፣ በተለያዩ application ኖች እየጨመሩ መሄድ ሲመጣ ፍጥነት ደግሞ አስፈለገ ማለት ነው። ምክንያቱም የ data ዎቹ መጠንም እያደገ መጣ። ስለዚህ ያንን ባልተቆራረጠ መልኩ ለመጠቀም እና ደግሞ experience ኣቸው እንዲሻሻል ፍጥነቱ ማደግ ነበረበት። ይህንን ደግሞ በ LTE Advanced እውን ማድረግ ችለናል ማለት ነው። እንግዲህ በ LTE ላይ ደግሞ LTE ላይ እንግዲህ የድምፅም የ data ም ቢኖረውም ግን በዋናነት LTE sponsor ያደረገው ምንድን ነው? ትልቅ bandwidth ያለው አጠቃቀም ነው። VoLTE ደግሞ LTE network ላይ ሆነን የተሻለ ድምፅ ወይም ደግሞ ጥርት ያለ ድምፅ እንዲኖረን አገዘን ማለት ነው። 5G እንግዲህ በዓለማችን commercialize የተደረገ የመጨረሻው የሞባይል generation ነው። እዚህ ጋር ደግሞ የምናየው ምንድነው? በዋናነት የ fixed broadband የምንለው በገመድ የምናስገባው የ broadband አገልግሎት አለ እንደሚታወቀው እና በተለይ በቀላሉ ደንበኞቻችን እንዴት መጠቀም ይችላሉ። ብዙ ጊዜ በተለይ የኢንተርኔት አጠቃቀምን በጣም affordable ወይም ደግሞ ለደንበኞቻችን በቀላሉ ኪሳቸውን ሳይጎዳ መጠቀም የሚችሉበትን ከወር እስከ ወር አንድ የሆነች amount ከፍለው መጠቀም የሚችሉበትን ነገር እና ቤት ውስጥ ግን entertain ማድረግ ከቤተሰቦቻቸው ከ family ያቸው share እያደረጉ መጠቀም የሚችሉበትን ነገር እንደ አንድ ማሳያ ነው እዚህ ጋር ማሳየት የፈለግነው እና broadband አገልግሎት አስገብተናል። Broadband አገልግሎቱን ደግሞ እዚህ ጋር ዋይፋይ አስገብተናል። ይሄን እንደ ቤት ብናየው ማለት ነው። እዚህ ጋር ደግሞ አሁን ላይ ቴሌቪዥን እንደምታውቁት Android support የሚያደርጉ ቴሌቪዥኖች ናቸው በብዛት እየመጡ ያሉት ማለት ነው። እሱን ያለው ሰው በቀላሉ ኢንተርኔቱን አገናኝቶ በዋይፋይ እዚህ ጋር ከቤተሰቡ ጋር entertain ማድረግ ይችላል ማለት ነው። Entertainment ስንል እንግዲህ የትምህርታዊ ነገሮችም አሉት። እንግዲህ 5G አንዱ እዚህ ጋር ከብዙ ነገር ውስጥ አንዱን ለማሳየት ነው። በተለይ ደግሞ ሰው መጥቶ እዚህ ጋር experience እንዲያደርግ፣ እንዲያየው፣ እንዲሞክረው እና sense እንዲያደርገው ነው። ሀሳቡ ምንድን ነው? እዚህ ጋር ያለው device online game ነው የሚያጫውተው። Skiing የሚባል፣ skiing ማለት ተራራ ላይ ብዙ ጊዜ ያው እኛ ጋር አልተለመደም እንጂ አውሮፓ ላይ ምናምን ላይ ተራራ ላይ snow አለ እና ምን ያደርጋሉ እዛ እንትኑ ማለት የስፖርትም ዘርፍ ነው። በምንድን ነው የሚባለው? በበረዶ ላይ መንሸራተት ማለት ነው። ስለዚህ ምንድን ነው የሚደረገው? ያ የሚንሸራተተው ሰው ሰልጣኝ ነው። አሰልጣኝ ደግሞ አለው። አሰልጣኙ እንግዲህ አብሮት መንሸራተት የለበትም። የሆነ ቦታ ላይ ሆኖ ሲንሸራተት guide ሊያደርገው ይገባል፣ coach ሊያደርገው ይገባል።
ሲንሸራተት እሱን መጠበቅ ነው።
እንዴት ሊያደርግ ይችላል ነው። አሁን በ 5G ምንድን ነው የሚደረገው ማለት ነው? እዛ area ላይ የ 5G network ይኖራል። Real time coach ኡ ባለበት office ላይ ሆኖ track ያደርገዋል። አብሮት ነው የሚያደርጋቸው ነገሮች ያያል። ስለዚህ coach ያደርጋል። 5G ን እንደ ቴክኖሎጂ ፈጣን ነው፣ እንዲሁም ደግሞ latency ወይም delay ው በጣም ትንሽ ነው፣ ለብዙ ነገር አገልግሎት ይውላል ስንል ደንበኞች understand more እንዲያደርጉት እንዲረዳ ነው ማለት ነው። ስለዚህ እዚህ ጋር ምንድነው የምናየው ማለት ነው? እንጫወታለን። እንግዲህ ሰው ከማሽኑ ጋር ነው የሚጫወተው። ስለዚህ ሲጫወት ማሽኑ እንግዲህ እንዴት ነው ሰውን understand የሚያደርገው፣ ማለት በምን ያህል ፍጥነት እየመታሽ እንደሆነ፣ በየትኛው አቅጣጫ እየመታሽ እንደሆነ ማወቅ አለበት። ይህንን ለማወቅ ደግሞ ምን ይፈልጋል ማለት ነው? ልክ አንቺ በመታሽበት ፍጥነት ላይ sense ማድረግ አለበት። Sense ለማድረግ በዛን ያህል ፍጥነት መረጃው ሊደርሰው ይገባል። So ይሄንን ደግሞ ሊሆን የሚችለው ምንድነው? የምንጠቀመው sensor አለ። Sensor ኡ ደግሞ የ 5G enabled ነው። ስለዚህ በ 5G network ተጠቅሞ አንቺ በምትመቺበት ፍጥነትና አቅጣጫን ለይቶ game ኡ ይኖረዋል። እዚህ ጋር እንደምታየው እስከ 9 ድረስ ይሄዳልና ያሉትን ነገሮች ነጥቦችን እየያዝን መሄድ እንችላለን። ልክ አንቺ አንድ እንትን ስትይ ስታስገቢ አንድ አስገብቻለሁ ትያለሽ። እዛ ጋር ደግሞ የራሱን ሲከላከልና እንትን ሲል ያሳያል ማለት ነው።
እስቲ እንሞክረው።
እሺ።
ይሄ መምቻው ነው።
አዎ፣ ይሄ መምቻው ነው። ይሄ እንደ ኳስ ብለሽ ውሰጂው።
ይችኛዋ ኳስ ናት።
አዎ፣
ቀጥታ የምንመታው ወደዛ ነው።
ወደዛ ነው የምትመቺው። አሁን ደግሞ ወደ smart home ነው የምንመጣው። እንግዲህ smart home እንግዲህ የተለመደ ነገር አለ አይደለ? ውሻ አሁን ቤት ውስጥ ቤት አካባቢ ላይ ሰዎች ውሻ ያሳድጋሉ እና ምናልባት እንደው በዲጂታል ደግሞ እንዴት ነው ውሻን ወደ ከ smart home ጋር ማገናኘት የምንችለው የሚለውን ለማሳየት ነው። እንግዲህ እንኳን በደህና መጣችሁ እያለ፣ አዎ አትናከስም፣ እንኳን በደህና መጣሽ እያለች ነው።
እኔ ግን በጣም ነው ውሻ የምፈራው ስለማትናከስ።
ግን ያው ሀሳቡ ምንድን ነው? Of course አሁን ከውሻ እናት ባሻገር የምትሰጠው ነገር አለ። ውሻ ታማኝ ነው። ውሻ ቤትን ይጠብቃል፣ አካባቢ ይጠብቃል። ያንን ስራ ትሰራና በተጨማሪም በቴክኖሎጂ ታግዛ ደግሞ እዚህ አይኗ ላይ እንደምታዩ ካሜራ አላትና በምትንቀሳቀስበት ጊዜ ለምሳሌ አንቺ ስራ ቦታ ልትሆኚ ትችላለሽ፣ ቤትሽ ውስጥ ወይም ደግሞ አካባቢው ላይ የተንቀሳቀሰች መረጃ ልትሰጥሽ ትችላለች ማለት ነው። ስለዚህ እዛ አካባቢ ላይ
በቤት ውስጥ ውሻዋ የምትሰጠኝን መረጃ ባለሁበት ሆኜ ቤቴን መከታተል እንደማለት ነው።
መከታተል ትችላለች ማለት ነው። እንደዛም አይነት ይፈጥራል። ቴሌቪዥን አለ፣ የ kitchen የሆኑ ነገሮች አሉ። ግን ምንድን ነው smart ያደረገው ነው እንግዲህ ቤት እምቦሳ ሰሩ።
ቤት ለምቦሳ ብለናል። ግን
እንግዲህ እዚህ ጋር እንደምታዩ መሰረታዊ የሆኑ ቤት ውስጥ ያሉ ነገሮች አሉ። ግን ይሄኛው ምን ይለየዋል የሚለውን ስናይ ምን smart ስንል ምንድነው smart የሚያደርገው? እንግዲህ smart የምንለው ምንድነው? ህይወትን ማቅለሉ ነው በዋናነት smart የሚያስብለው። So ህይወትን በምን መልኩ ነው የሚያቀለው ነው። ለምሳሌ ቤት ውስጥ እንግዲህ በጣም ለቤተሰብ care የሚያደርገው አንዱ የደህንነት ጉዳይ ነው፣ የቤቱ ደህንነት። ስለዚህ ባለሁበት ቦታ ሆኜ ቤት ውስጥ የሚከናወነው ነገር ምንድን ነው?
እንዴት መቆጣጠር፣ እንዴት ማየት እችላለሁ?
አዎ፣ በተለይ ህፃናት፣
በተለይ አሁን ላይ ላሉ እናቶች፣ ለእኛ አይነቱ ቤት ልጅ ጥለን ለምንወጣ እንዴት ነው ልጆቻችንን፣ ቤታችንን፣ ቤት ውስጥ ያሉትን ቤተሰቦቻችንን ማየት መቆጣጠር የምንችለው የሚለውን በደንብ የሚያሳየን ነው።
እናቶች፣ እውነት ነው፣ ልክ ነው። ምንጭ አንድ እሱ ነው። ሁለተኛ ደግሞ የታመመም ሰው ሊኖር ይችላል፣ ደግሞ ህፃናት ይኖራሉ። በተለያየ ምክንያት ብቻ ቤት ውስጥ የሆነውን ነገር ለማወቅ እንፈልጋለን። ስለዚህ ለዛ የሚያግዘን እና smart ሊያደርግ የሚችል ነገር solution አለው አንዱ ማለት ነው። ለምሳሌ አሁን እዚህ ጋር እየበራ ነው ያለው፣ so እሱን በማጥፋት ልሰራ እችላለሁ ማለት ነው። So ይሄም
በየትኛውም ርቀት ላይ ብትሆን ማጥፋትም ማብራትም እንችላለን።
yes ይሄ ለምንድን ነው እንዳልኩሽ አሁን በ 5G connection ማግኘት ትችላለሽ ማለት ነው። ዘመናዊነቱ ሲመጣ ምን እየመጣ ነው? ሰዎች ወጥተው ስራ ይሰራሉ፣ በሰዓት ይገደባሉ። እንደ ልብም ባይዞ ቤት ውስጥ ደግሞ የሚያግዝ ሰው ላናገኝ እንችላለን። ስለዚህ በራሳችን ህይወታችንን ቀለል ባለ ህይወት ደግሞ ማሳለፍ አለብን። ለዛ ደግሞ ምንድነው ስንሄድ ለምሳሌ ይሄ vacuum cleaner learn እንዲያደርግ ማድረግ ይቻላል። መጀመሪያ እዚህ አካባቢ ላይ አጽዳ ብለን learn እንዲያደርግ መጀመሪያ setting ኡን እንሰራና ከዛ በኋላ ባለንበት ቦታ ሆነን ቅድም እንዳልኩሽ ነው button ኗን መጫን ነው። ስለዚህ ምንም ሳይጋጭ እንትን ብሎ የተወሰኑ ነገሮችን clean ማድረግ። ቱሪዝም ላይ እንግዲህ እንደ ሀገርም ብዙ ነገር እየተሰራ ስላለ እሱን በዲጂታል በሆነ መልኩም support ለማድረግ እንዲሁም በ infrastructure 5G ላይ ምን support ያደርገናል የሚለውን ለማየት ነው ማለት ነው። ስለዚህ አሁን የምታየው ነገር ምንድን ነው? የ virtual tourism ነው። Tour እያደረግሽ ነው ማለት ነው። እዚህ በአካል ከኛ ጋር ነሽ፣ ግን virtually የተለያዩ ቦታ ላይ ሄደሻል። ላሊበላ፣ የኢሬቻ event፣ ሌሎች የቱሪስት site ኦች ቅርሶቻችን ጋር ሄደሽ
ቅርሶቻችን፣ ሌሎች የአፍሪካ ህብረት በጣም ብዙዎችን እያየው ነው።
thank you። ስለዚህ ምንድን ነው ማለት ነው ይሄ በተለይ ቱሪዝም ላይ እንደ ሀገር ብዙ ነገር እየሰራን ስለሆነ በቴክኖሎጂ ደግሞ ደግፈን infrastructure ኡን ሰርተናል። አሁን ደግሞ በተጨማሪ የተወሰኑ solution ኦችን በመጨመር ብቻ promote ማድረግ የምንችልበትን ነገር ለማሳየት ነው ማለት ነው። ይሄኛው ደግሞ የ smart education Booth ነው። Normally እንግዲህ smart education ላይ ምን smart ያደርገዋል ነው እንግዲህ የሚታወቀው room አለ፣ መምህር አለ፣ blackboard ኦች አሉ፣ white board or blackboard አለ፣ መቀመጫ አለ፣ something normal traditional እንትኖቹ ላይ ማለት ነው። ያደረገው ምንድን ነው ስንል አንደኛው የምንጠቀማቸው ነገሮች smart የሆኑ ናቸው። እዚህ ጋር እንደምታዩ board ኦቹ interactive ናቸው። የምትጽፊያቸው ነገሮችን without any ይሄ normal የተለመደ chalk ወይም ደግሞ ሌሎች ነገሮች ሳትጠቀሚ በ screen level ላይ ትጽፊበታለሽ። ኮፒ ማድረግ ይቻላል። ይሄንን እዚህ ጋር የተጻፈውን ነገር ደግሞ even ተማሪዎቹ በ QR code እንዲወስዱት አድርጎ በቀላሉ ስማርትፎናቸው ላይ ላፕቶፓቸው ላይ እንዲጠቀሙ ማድረግ ይቻላል። ትምህርታዊ የሆኑ document ኦችንም ጭምር hard copy ዎችን ካለሽ ተጨማሪ ካለሽ scan ተደርጎ እዚህ ላይ እንዲመጣ ማድረግ ይቻላል። እኛው ደግሞ የ smart city showroom ነው። Normally እንግዲህ እንደምታዩት smart city ስንል ብዙ ማለት እንደ ቅድም እንዳየነው ከተሞች አሉ። ከተሞች ያድጋሉ፣ ይለወጣሉ። በዛ ሂደት ውስጥ ግን ማዘመን ያስፈልጋል። ስናዘምን ደግሞ ለነዋሪው በጣም ምቹ መሆን አለባቸው። በተለይ ለሚኖሩበት ለከተማው ነዋሪ ምቹ ማድረግ አለብን። ምቹ የምናደርግባቸው area ዎች ደግሞ አሉ፣ ወይም ደግሞ አካባቢዎች አሉ። ለምሳሌ የአገልግሎት አሰጣጥ ሊሆን ይችላል አንደኛው። ሁለተኛው ደግሞ የትራንስፖርት፣ ለምሳሌ የተለያዩ መንገዶች ተሰርተዋል። ስለዚህ የተለያየ የትራፊክ ፍሰቶች አሉ። ስለዚህ ያንን ፍሰት መቆጣጠር እና አስፈላጊ ሲሆን ደግሞ ማሻሻያ ማድረግ ያስፈልጋል እና ለዛ ደግሞ መረጃ ያስፈልጋል። መረጃውን ለማግኘት real time ለማግኘት analyze ለማድረግ ደግሞ አጋዥ ነገር ይፈልጋል። Smart የምንለው እሱን የሚያግዝ ነገር ነው ማለት ነው አንደኛው። በሌላ መልኩ ደግሞ የተለያዩ infrastructure ኦች አሉ። የቴሌኮምን ጨምሮ የመብራትንም ጨምሮ የውሃንም ጨምሮ ሌሎች እንደዚህ መሰረተ ልማቶች አሉ። ስለዚህ እነዚህ መሰረተ ልማቶች function ማድረግ አለባቸው። ሰዎች ሊጠቀሙባቸው ስለሚገባ መስራት አለባቸው። ይሄኛው እንግዲህ የመጣንበት የ smart office layout ነው የምናየው። እዚህ ጋር እንግዲህ አንድ ሰው ባለበት ቦታ ሆኖ መጀመሪያ ሳይመጣ በፊት register ማድረግ ይችላል። ስለዚህ የሚፈልገውን ሰው እዚህ ጋር register ያደርጋል ማለት ነው። ይሄ እንግዲህ በአካል ለሚመጣ ሰው ነው። ግን ባለበት ቦታ ሆኖ ደግሞ በ mobile application ወይም በ website ላይ register ያደርጋል። ሰዓቱን ያስቀምጣል፣ ማንን እንደሚፈልግ ለምን purpose የሚለውን so that በዚህ ሰዓት ብሎ book ማድረግ ይችላል ማለት ነው። ይሄኛው ምንድነው registration ኑ ካለቀ በኋላ ልክ office ጋር ስትመጪ register ካረግሽና በሰዓቱ ላይ ከተቀበሉሽ confirm ካረጉሽ እዚህ ጋር በዚህ መልኩ ይከፍታል ማለት። እዚህ ጋር ምንድነው እየሆነ ያለው? ካሜራው capture ያደርገኛል። መጀመሪያ register ሳደርግ face detection ን ስለወሰደ ማለት ነው። በሌላም አማራጭ መሆን ይችላል። በቀላሉ ሁኔታ ከሚፈልጉት client ኣቸው ጋር የሚፈልጉት መስሪያ ቤት ጋር ሄደው ተነጋግረው ቢዝነሳቸውን ስራቸውን ለማሳለጥ ይፈልጋሉና ይሄኛው ያንን ቀለል ያደርጋል ማለት ነው። ሌላው ደግሞ የ operational efficiency የሚያመጡ ነገሮች ናቸው። አንዱ ደግሞ collaboration የሚባለው ነው። ለምሳሌ አንድ ሰው እዚህ ሆኖ ከሌላ ቦታ ላይ ካለው ደንበኛው client ኡ ጋር መነጋገር መቻሉ ነው። ስለዚህ እዚህ ጋር እንደምታዩ setup አለው ምናምን በ video conference በማድረግ የተለያዩ meeting ኦችን ማድረግ የሚችል collaborate ማድረግ የሚችልበት environment አለው። ሌላው ደግሞ እዚህ ጋር የምናየው የ dashboard ነው። Dashboard internally እንግዲህ የተለያዩ system ኦች ስለሚጠቀሙ እነዛ system ኦች ደግሞ የሚያመጡት መረጃ አለ። ያንን መረጃ analyze አድርጎ ጤናማ የሆነ የአሰራር መኖሩን የሚያሳይ performance የሚያሳይ solution ኦች ደግሞ smart office አለው ማለት ነው። ይሄኛው ደግሞ በዋናነት በተለይ ከ mobile money service ጋር በተገናኘ fintech የሚባለው የ financial ዘርፉ ላይ በተለይ ተደራሽ ያልሆኑ ደንበኞቻችንን ተደራሽ ለማድረግ በተለይ ይሄ micro finance ላይ ብዙ ያልገቡ inclusion financial inclusion የሚባል አለ አይደለ? ተደራሽ ያልሆኑ አሉ በአሁን ባለው traditional የ banking system ማለት። ስለዚህ እነሱን ተደራሽ ለማድረግ ያመጣነው አገልግሎት ነው። ግን አሁን ላይ በጣም ትልቅ ኔትወርክ የዘረጋንበት ተደራሽን የሆንበት ከመሰረታዊ የሆኑ የ mobile money service ጥቅሞች ባሻገር የሆኑ solution ኦችንም service ኦችንም አምጥተን ደንበኞቻችን እንዲጠቀሙ ያደረግነው። በቀላሉ እንደሚታወቀው የገንዘብ መላላክ፣ የምንፈልጋቸው ነገሮችን መግዛት፣ እነዚህ basic የምንለው የ mobile money service ኦች ናቸው። ከዛ ባሻገር ግን እንዲህ ከባንክ ጋር integrate በማድረግ ደግሞ ወይም ደግሞ partner በማድረግም ጭምር ከዳሽን ባንክ ከንግድ ባንክ ጋር የፋይናንስ service ኦችን አምጥተናል። ይሄ micro loan ወይም ደግሞ ብድር የምንለውን ነገር ማለት ነው። እንዲሁም ደግሞ saving፣ ሰዎች saving ንም ለማበረታታት እንደዚሁ ያመጣነው ሁኔታ አለ።
የ130 ዓመት የኢትዮ ቴሌኮም ጉዞዎች ምን ይመስላሉ የሚለውን ነው የተከበራችሁ ተመልካቾቻችን ወደ እናንተ እያደረስን ቆይታ ያደረግነው። እንግዲህ ከጅማሮ ጀምሮ ከ1872 ዓ.ም ጀምሮ እስከ 2016 ድረስ የኢትዮ ቴሌኮም ምን ምን ስራዎችን ሰሩ፣ ምን አይነት ማሻሻያዎችን አመጡ፣ በተለይ ደግሞ ኑሮን ከማዘመን አንጻር፣ ከማቅለል አንጻር፣ ከብዙ አይነት ሁነቶች የተለያዩ ኑሮን የሚያቀሉ ነገሮችን ያመረቱ እያሳዩን ዛሬን ደርሰዋል። የዘመናዊ ቤት አኗኗር እንዲሁም ዘመናዊ ቢሮዎችን፣ የሕክምና መስጫ ተቋማት እንዲሁም ደግሞ ጥሩ ከተማን ምቹ ከተማን ከመፍጠር አንጻር አሁን ያለንበት ጊዜ ምን አይነት ነው የሚለውን እንዲሁ የሚያሳየን ነው። እንግዲህ የ130 ዓመቱ ጉዞ በጥቂቱ ይህንን ይመስላል። ከቀሪ የፋና ዝግጅቶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘው። መልካም ቆይታ።